የኢትዮጵያ ፌዴራል ፖሊስ አሰራሩን ወደ ዲጂታል የመቀየር የሪፎርም ስራው አካል የሆነው የዜጎች ተሳትፎ መተግበሪያ ወንጀልን ለመከላከልና አስፈላጊውን እርምጃ ለመውሰድ ትልቅ እገዛ እንዳለው ተገልጿል። ከፋና ቴሌቪዥን ጋር ቆይታ ያደረጉት የፌዴራል ፖሊስ ኮሚሽነር ጀነራል ደመላሽ ገብረ ሚካኤል ተንቀሳቃሽ ስልክ ያለው ሰው ሁሉ በቀላሉ ለፖሊስ መረጃዎችን እንዲያደርስ፣ ያደረሰውን መረጃ ተከታትሎ የተወሰደውን ፖሊሳዊ እርምጃ እንዲያውቅና ፖሊስ ለማህበረሰቡ ማድረስ ያለበትን መረጃ በቀላሉ እንዲያቀብል መተግበሪያው የሚያግዘው መሆኑን አስረድተዋል።
ሰዎች ባላቸው ስልክ በተለያየ ቋንቋ፣ በሀገራችን ቋንቋ any መረጃ ሲያገኙ በ text ወደ ፖሊስ መላክ ይችላሉ። በ voice መላክ ይችላሉ። በድምፅ፣ በምስል መላክ ይችላሉ። በ data መላክ ይችላሉ። በምስልም መላክ ይችላሉ። የላኩት ነገር ፖሊስ ጋር ሲደርስ ያ መረጃ የመጣበትን ቦታና በቅርበት ያለውን ፖሊስ system ኡ display ያደርጋል። ለዚህ መረጃው ለፖሊሱ ይላካል። በፍጥነት በመረጃው የመጣበት ቦታ ላይ ደርስና እነዛን ነገሮች መቆጣጠር የሚያስችል ይኖራል። Even ሰው ደግሞ በሞባይሉ ላይ የላከው መረጃ የት ደርሷል የሚለውን፣ ፖሊስ ምን አይነት እርምጃ ወስዷል የሚለውን መቆጣጠር የሚችልበት system አለው። ከዛ ጎን ለጎን any ደግሞ case ሲኖር ፖሊስ እያንዳንዱ ሰው ባለበት ቦታ ላይ ሞባይሉ ላይ መረጃ እንዲደርሰው ፖሊስ ያደርጋል።
ከኢትዮጵያ አርቲፊሻል ኢንተለጀንስ ኢንስቲትዩት ጋር በጋራ በመሆን የበለጸገው መተግበሪያ ዜጎች ችግር በሚገጥማቸው ጊዜ ፖሊስ በፍጥነት ቦታው ላይ እንዲደርስ የሚያግዝ ሲሆን፣ ከተለያዩ ሀገራት ልምድ በመውሰድ በተሻለ የቴክኖሎጂ አቅም እንዲበለጽግ የተደረገም ነው ተብሏል።
አንዳንዴ አሁን ሰው አላስፈላጊ ማቀው ሰው ታገትኩ ነው የሚል ብዙ ነገር ይሰማል። ያኔ በቀላሉ በ voice message መላክ ይችላል። Even ሞባይሉ ሊነጠቅ ይችላል። እንደዚህ አይነት ነገር አጋጥሞኛል ብሎ ከላከ immediately ፖሊስ ቦታውም በአቅራቢያ ያለውንም ፖሊስ system ኡ display ስለሚያደርግ እሱን trace አድርጎ ወዲያው እርምጃ መውሰድ ያስችላል። ይህ system by the way ቅድም እንዳልኩሽ አሁን implement ማድረግ ስንጀምር አፍሪካ ውስጥ የመጀመሪያ የሚሆነው ይህን system። ይሄ system ከተጠቀሙ የተወሰኑ ሀገራት አሉ። ሌሎች ሀገራት ላይ ግን እዚህ ያንንም ጭምር የተሻለ አድርገን experience ኡን ወስደን እዚህ የተሰራ ስለሆነ እሱ በጣም ብዙ ነገር ያግዛል።
በመተግበሪያው የሚሰበሰበው መረጃ በርካታ ጠቀሜታ ላላቸው ስራዎች ግብአትነት እንደሚውል የተገለጸ ሲሆን፣ ከነዚህ መካከል የፖሊስ ሰራዊቱን ስራዎችም በተገቢው ሕግና ስርዓትን የተከተለ መሆኑን ለማረጋገጥ እንደሚያግዝ ተመላክቷል።
ማንም ሰው መንገድ ላይ even አላስፈላጊ ነገር አንድ ፖሊስ ቢናገር ሰው record አድርጎ መላክ ይችላል። የሆነ ነገር ሲያደርግ፣ ከዲስፕሊን ውጪ የሆነ ነገር ሲያደርግ አይቶ የትኛው መኪና ውስጥ ያለ ሰው፣ መንገድ ላይ ያለ ፖሊስ የማይሆን ነገር ሲያደርግ አንስቶ መላክ ይችላል። ስለዚህ ፖሊሱን የምንቆጣጠርበት mechanism ነው። የወንጀል case ኡንም መረጃ የምናገኝበትና ፈጣን ምላሽ የምንሰጥበት mechanism ነው። እንደገና ደግሞ እኛም መረጃ ለ public ኡ የምናደርስበት mechanism ነው። ይሄ ትልቅ ነገር ነው። ያው ፌዴራል ፖሊስ ነው የዚህ ቴክኖሎጂ ባለቤት። እሱን implement ስናደርግ ማንኛውም ሰው almost ኢትዮጵያ ውስጥ ወደ 50 ሚሊዮን ደርሷል ስልክ። ለዚህ 50 ሚሊዮን በተለይ ካሜራ ያላቸው ሞባይሎች በሙሉ ካሜራቸው ለፖሊስ service ይሰጣሉ ማለት ነው።
መተግበሪያውን ከ App Store እና ከ Play Store አውርዶ መጠቀም የሚቻል ሲሆን፣ ወንጀልን ለመከላከል ዜጎች የነቃ ተሳትፎ እንዲያደርጉ ጥሪ ቀርቧል።